ዛሬ በገናንነታቸው በኃያልነታቸው ጠቅሰን ከምንፈራቸው፣ ብዙዎቻችንም ሀገር ጥለን ለመሸሽ ከምንመርጣቸው ሀገሮች አንጻር ስትታይ እጅግ ረጅም ዕድሜ ያስቆጠረች ሀገር ናት። ረጅም ዕድሜ ማስቆጠር ብቻ አይደለም፣ ስልጣኔዋም የትየለሌ ነው። በርካታ ዘመናዊ የሚባሉ በጥንቱ ዘመን የጀመረች ሀገር ናት። ከእምነት አኳያም ቢወሰድ በሕገ ልቦና፣ በሕገ ኦሪት እግዚአብሔርን የምታመልክ ሀገር ነበረች። ኢትዮጵያውያን በክርስትና ብቻ ሳይሆን በእስልምናም የሚጠቀስ ገናና ታሪክ ያላት ሀገር ናት። ኢትዮጵያን ከመሩት ታላላቅ ብልህ መሪዎች መካከል አንዷ ንግሥተ ሳባ ናት። ንግሥተ ሳባ እስከ አረቢያ ምድር ድረስ ትመራ ታስተዳድር የነበረች ናት። ታዲያ ከክርስቶስ ልደት በፊት 900 ዓመት በፊት የነገሰው የእስራኤሉ ንጉሥ ሰለሞንን ታሪክ ሰምታ በብልህነቱ በአዋቂነቱ ትደመም ነበርና ልትጎበኘው ፈቀደች። እናም በጉብኝቷ መሃል ንጉሥ ሚኒሊክን፣ ቀዳማዊ ሚኒሊክን ጸንሳ ተመለሰች። ይህ ብላቴና የአባቱን ሀገር ሊጎበኝ ወደ እስራኤል ወደ ኢየሩሳሌም ሄደ። ቀዳማዊ ሚኒሊክ ካደገ በኋላ አባቱ ንጉሥ ሰለሞን ለመጎብኘት በሄደበት ጊዜ ከእስራኤል የበኩር ልጆች ጋር ጽላተ ሙሴን ወደ ኢትዮጵያ ይዘው ተመለሱ። የኦሪት እምነትንም በኢትዮጵያ አስፋፉ። እንደ አይሁድ ልማድም ወገኖቻችን በየዓመቱ ወደ እስራኤል በመሄድ የሚገባውን መስዋዕት ያቀርቡ ነበር። ቅዱስ ዮሐንስ አፈወርቅ በድርሳኑ ላይ ጰራቅሊጦስ በቅድስቱ ከተማ በወረደ ቀን ኢትዮጵያውያን እንደነበሩ በድርሳኑ መግለጹን ልብ ይሏል። ከጌታችን ኢየሱስ ክርስቶስ ልደት በኋላ ግን ኢትዮጵያውያን ከኦሪት እምነት ወደ ክርስትና ሲለወጡ በአራተኛው ክፍለ ዘመን ክርስትና የሀገሪቱ ዋና እምነት ሲሆን አባቶቻችን ወደ ቅድስት ሀገር በመሄድ ጌታችን ኢየሱስ ክርስቶስ ተአምራት ባደረገባቸው ቦታዎች ላይ አብያተ ክርስቲያናትን በመመስረት ለእኛ ታላቅ ቅርስ አቆይተዋል። የነገሥታቱም እርዳታ አልተለያቸውም። ይሁን እንጂ በ16ኛው ክፍለ ዘመን በግራኝ አህመድ ወረራ ጊዜ በወቅቱ ነግሰው የነበሩት አጤ ልብነ ድንግልም ሆኑ እሳቸውን የተኳቸው ነገሥታት በጦርነቱ ምክንያት በቅድስት ሀገር ለተቋቋሙ አብያተ ክርስቲያናት እርዳታቸውን ስላቋረጡ ካህናቱ የሚያስፈልጋቸው ቁሳቁስ፣ ምግብ ባለማግኘታቸው ገዳማቱን ግማሹን በአደራ ለአርመንና ለግሪኮች እየሰጡ ሌሎቹ ደግሞ ዘግተው ወደ አውሮፓ ተሰደዱ። ከዓመታት በኋላ ተመልሰው ሲመጡ ግን ሁሉንም ለማግኘት ባይችሉም አሁን በእጃችን ያሉትን ይዘው አገልግሎታቸውን ቀጠሉ። ግራኝ ድል ሆኖ ጦርነቱ ከቆመ በኋላ አንድ ወጥ መንግስት የነበረው ቀርቶ የዘመነ መሳፍንት አገዛዝ ስለቀጠለ በቂ እርዳታ ማግኘት ስላልቻሉ ድርጎ፣ ልብስ የመሳሰሉትን የሚያገኙት ከአርመንና ከግሪክ ገዳማት ነበር። በ19ኛው ክፍለ ዘመን የነገሱት ታላቁ ንጉሥ ዳግማዊ አጤ ምኒልክና ባለቤታቸው እቴጌ ጣይቱ የወገኖቻችንን ችግር ለአንዴና ለመጨረሻ ጊዜ ለማስወገድ ብለው ቋሚ ገቢ እንዲኖራቸው በማሰብ እዚያው ኢየሩሳሌም ውስጥ ሕንፃ ተሰርቶ የሚከራይበትና መሬትና ተጨማሪ ሌላ ባለ ሁለት ፎቅ በ1895 ዓ.ም. በመግዛት አበርክተዋል። በዚያው ዓመት የመድኃኔ ዓለም ታቦት ዴር ሱልጣን መድኃኔ ዓለም በሚል ተሰይሞ መምህር ፈቃደ እግዚአብሔር በተባሉ መነኩሴ ወደ ኢየሩሳሌም ልከው በዴር ሱልጣን ገዳም ለ34 ዓመታት ሲቀደስበትና ሲወደስበት ኖረ። እንግዲህ በተለምዶ ስደተኛው መድኃኔ ዓለም፣ ምስካየ ኅዙናን መድኃኔ ዓለም ተብሎ የሚጠራው ገዳም ውስጥ የሚገኘው ጽላተ መድኃኔ ዓለም ታሪኩ እዚህ ይጀምራል። ንጉሠ ነገሥቱ እቴጌ ጣይቱ ግንቦት 6 ቀን 1888 ዓ.ም በኢየሩሳሌም ለሚኖሩ ኢትዮጵያውያን 200,000 ማርትሬዛ ብር በባንክ እንዲቀመጥ አድርገው በሚገኘው ወለድ በገዳሙ የሚኖሩት አባቶች ለጉብኝት የሚሄዱ ወገኖቻችን እንዲጠቀሙ አድርጉ። እርዳታቸው በዚህ አላበቃም። በዓመቱ ሌላ ሁለት ሕንፃዎች አሰርተው ለገዳሙ አበርክተዋል። በተጨማሪም ሌላ 100,000 ማርትሬዛ ብር ለገዳሙ እድሳት ለግሰዋል። በ1886 በአድዋ ድል እምዬ ምኒልክ የዓለም መሳለቂያ በሆነችው ኢጣሊያ በ1928 ዓ.ም ኃይለ ሥላሴ አጠናክራ ሽንፈቷን ለመበቀል ኢትዮጵያን ወረረች። ያኔ በሚኒሊክ የተሸነፈችውን ሽንፈት በአፄ ኃይለ ሥላሴ ዘመን ለማካካስ ለማወራረድ ኢጣሊያ ወደ ኢትዮጵያ ወረራዋን አጠናክራ ገሰገሰች። ጀግኖች አባቶቻችን በተቻላቸው አቅም ቢዋጉም በዘመናዊ መሳሪያ ታጥቆ የመጣውን የጠላት ጦር መቋቋም አልቻሉም። የአድዋ ድል እንዳይደገምም የኢጣሊያ ጦር የተከለከሉ የመርዝ ጋዞችን ከአውሮፕላን ላይ በመጣል ብዙ ወገኖቻችንን ጨረሱ። ይህን አረመኔያዊ ሁኔታ ለዓለም መንግስታት ለማመልከት ግርማዊ ቀዳማዊ ኃይለ ሥላሴ ቅዳሜ ሚያዝያ 24 ቀን 1928 ዓ.ም ወደ ጅቡቲ በባቡር ተጓዙ። ከዚያም በእንግሊዝ የጦር መርከብ ሚያዝያ 26 ቀን ከጅቡቲ ተነስተው ሚያዝያ 30 ቅድስት ሀገር ኢየሩሳሌም ደረሱ። በኢየሩሳሌም በቆዩባቸው ጊዜያት በደብረ ገነት ኪዳነ ምሕረት ቤተ ክርስቲያን ለመጎብኘት ሥርዓተ ቅዳሴውን በመሳተፍ ስለ ሀገራችን በመጸለይ ወገኖቻችንን በማበረታታት ከሌሎች ታላላቅ ባለሥልጣኖቻቸው ጋር ምክር አደረጉ። የጣሊያን መንግስት በሀገራቸውና በሕዝባቸው ላይ የሚያደርሰውን አሰቃቂ መከራና ግፍ በመዘርዘር በመጻፍ በጄኔቭ በሚገኙ የኢትዮጵያ መልእክተኞች አማካኝነት የመንግስታቱ ማህበር እንዲያውቀው ደብዳቤ ይጽፉ ነበር። በሰኔ ወር 1928 ዓ.ም አጤ ኃይለሥላሴ በእንግሊዝ የጦር መርከብ ተሳፍረው ከኢየሩሳሌም ወደ እንግሊዝ ሀገር ሄዱ። ሳውዝሃምፕተን ወደብ ሲደርሱ የእንግሊዝ ሕዝብ ደማቅ አቀባበል አደረገላቸው። ለንደን ከተማ ለጥቂት ቀናት ከሰነበቱ በኋላ ስዊዘርላንድ ውስጥ ጄኔቭ በሚገኘው የመንግስታቱ ማህበር ስብሰባ ላይ ለመገኘት ከአማካሪዎቻቸው ጋር ተጉዘው በጄኔቫ በካርሊተን ፓርክ ሆቴል አረፉ። ሰኔ 23 ቀን 1928 ዓ.ም ከሰዓት በኋላ ንጉሠ ነገሥቱ ለተሰበሰበው የመንግስታቱ ማህበር ዛሬም ድረስ ብዙዎች የሚያስታውሱት የሚጠቅሱት ታላቁን ንግግር አደረጉ። ያኔ ታዲያ ወደ መድረክ ሲወጡ የጣሊያን ደጋፊዎች በፉጨትና በጩኸት ንግግራቸውን ለማቋረጥ ረብሸው ነበር። ይሁን እንጂ ጸጥታ ከሰፈነ በኋላ ንግግራቸውን በመቀጠል የጣሊያን መንግስት በሀገራቸውና በሕዝባቸው ላይ እያደረሰ ያለውን ግፍ በመዘርዘር አስረድተው እስካሁን ድረስ ሀገራቸው ላቀረበችው አቤቱታ የመንግስታቱ ማህበር ምንም አይነት አቋምና እርምጃ አለመውሰዱ እንዳሳዘናቸው ገለጡ። በመጨረሻም እግዚአብሔርና ታሪካቸው ፍርዳችሁን ሲያስታውሱ ይኖራሉ በማለት ልብን የሚነካ ታሪካዊና ትንቢታዊ ንግግር አድርገው ወደ እንግሊዝ ተመልሰው በባስ ከተማ ከቤተሰቦቻቸው ጋር የስደት ኑሯቸውን ቀጠሉ። እሳቸው ቃል ኪዳናቸውን አክብረው ይደርሱልኛል ብሎ የተማመኑበት የመንግስታቱ ማህበር እንደጠበቁት ስላልረዳቸው በማህበሩ ላይ ተስፋ በመቁረጥ ፊታቸውን ወደ አባቶቻቸው አምላክ በማዞር በጾምና በጸሎት ለመማፀን በማሰብ ቀደም ሲል በአፄ ምኒልክ ወደ ኢየሩሳሌም ዴር ሱልጣን ገዳም ተልኮ አገልግሎት የሰጠ የነበረውን የመድኃኔ ዓለም ታቦት ከኢየሩሳሌም ወደ እንግሊዝ እንዲላክላቸው በጥር ወር 1929 ዓ.ም አባ ሐና ጂማን ከእንግሊዝ ሀገር ወደ ኢየሩሳሌም ላኳቸው። በዚህ መሰረት አባ ሐና ታቦቱን ይዘው ከሌሎች አራት መነኮሳት ጋር ወደ እንግሊዝ ተመለሱ። ጽላቱም ሚያዝያ 27 ቀን 1929 ዓ.ም ባስ ከተማ ደርሶ ቅዳሴ ቤቱ ተከበረ። ነጻነት ተመልሶ ታቦቱ ወደ ኢትዮጵያ እስኪመለስ ድረስ ካህናቱ የጸሎትና የቁርባን ስርዓት በመፈጸም ስደተኞቹን በማስተማርና በማጽናናት የሚጠበቅባቸውን መንፈሳዊ አገልግሎት ሲሰጡ ቆዩ። ይህ በእንዲህ እንዳለ ኢጣሊያ ከጀርመን ጋር ስትሰለፍ እንግሊዝ በአጤ ኃይለሥላሴ ለመርዳት ወሰነች። በዚህ መሰረት ሰኔ 17 ቀን 1932 ዓ.ም ንጉሱን ወደ ግብፅ ከዚያም ወደ ሱዳን በመውሰድ ኢትዮጵያ ነፃ ለማውጣት የሚደረገው የጦር ዘመቻ ዝግጅት ተጀመረ። በሱዳን የነበሩ ስደተኞችን ኢትዮጵያ እንዲሁም ሌሎች ከኢትዮጵያ መምጣት በርካቱም አስፈላጊ የጦር ልምምድ እና ዝግጅት ከተደረገ በኋላ ከእንግሊዞች ጋር በመሆን ወደ ኢትዮጵያ በመግባት ጦርነቱ ተጀመረ። አፄ ኃይለሥላሴ ሱዳን ከደረሱ ከ7 ወራት በኋላ ጥር 12 ቀን 1933 ዓ.ም ከሱዳን ወደ ኢትዮጵያ ግዛት በመግባት ኦሜድላ ላይ የኢትዮጵያ ባንዲራ ሰቀሉ። ከዚያም በጎጃም ደብረ ማርቆስ አድርገው ወደ መሃል ሀገር እየገፉ በመሄድ ከሀገር ከወጡ በ5 ዓመታቸው ሚያዝያ 27 ቀን 1933 ዓ.ም በድል አድራጊነት ወደ መናገሻ ከተማቸው አዲስ አበባ በመግባት በቤተ መንግስታቸው ባንዲራ ሰቀሉ። ቀጥሎም በስደት የነበረው ታቦት መድኃኔዓለም ነሐሴ 23 ቀን 1933 ዓ.ም እቴጌ መነን ወደ አዲስ አበባ በተመለሱ ቀን አባ ኃይሌ ብሩክ ታቦቱን ይዘው ተመልሰው በገነተ ልዑል ቤተ መንግስት የአሁኑ 6 ኪሎ ዩኒቨርሲቲ ጸሎት ቤት ውስጥ እያጠኑና የጠበቁ ከቆዩ በኋላ ሚያዝያ 27 ቀን 1935 ዓ.ም የምስካየ ኅዙናን መድኃኔዓለም ተብሎ ተሰይሞ በቀድሞ ቤተሳይዳ ቀዳማዊ ኃይለሥላሴ ሆስፒታል አሁን የካቲት 12 ቀን ተብሎ በሚጠራው ግቢ ውስጥ ተተከለ። የስሙም ትርጓሜ ለተበደሉትና ላዘኑት ማረጋጊያና ማጽናኛ ማለት ነው። ከ5 ዓመት በኋላ ቀዳማዊ ኃይለሥላሴ ቤተ ክርስቲያኑ አሁን በሚገኝበት ቦታ ላይ እንዲሰራ ሚያዝያ 27 ቀን 1940 የመሰረት ድንጋይ አኖሩ። ሕንፃውም ከ2 ዓመት በኋላ ሚያዝያ 27 1942 ዓ.ም ተሰርቶ ተጠናቀቀ። በዋዜማው ሚያዝያ 26 ቀን ከእኩለ ሌሊት ጀምሮ የቤተ ክርስቲያኑ ቡራኬ ስነ ስርዓት፣ የሰዓታት ጸሎት እስከ ንጋት 12 ሰዓት ሲካሄድ አደረ። ታቦቱም ከቤተ ሳይዳ ሆስፒታል ወጥቶ አዲስ ወደ ተሰራው ሕንፃ ቤተ ክርስቲያን ገባ። ንጋት ላይ አጤ ኃይለሥላሴና ንጉሣውያን ቤተሰቦች እንደደረሱ ብዙ ምዕመናን በተሰበሰቡበት የቅዳሴው ስነ ስርዓት ተጀመረ። በዕለቱም የቅዳሴው ስነ ስርዓት የተመራው በብፁዕ አቡነ ባስልዮስ፣ አቡነ ቴዎፍሎስና አቡነ ጢሞቴዎስ ነው። ከቅዳሴውም በኋላ የገዳሙ አስተዳዳሪ የነበሩትን አባ ሐና የታቦቱን የስደትና የመመለስ ታሪክ የሚገልጽ ስብከት ለ15 ደቂቃ ካሰሙ በኋላ በስደት ሀገር ሲዘመር የነበረውን የኢትዮጵያ መዝሙር ተዘመረ። በመጨረሻም ብፁዕ አቡነ ባስልዮስ የቡራኬ ጸሎት አድርሰው ናዘው ሰርሆተ ሕዝብ ካደረጉ በኋላ ታቦቱ ስርዓተ ዑደት አድርጎ የበዓሉ ፍጻሜ ሆኗል።